ሱልጣን አለ ከሚባለው ተደባዳቢ ከማሪን ጋር ድብድብ ጀመረ። ሱልጣን ግን ገጠር ውስጥ የለመደውን ድብድብ ስለሆነ ሲሞክር የነበረው ይህ ሰውዬ በእግሮቹ ይመታው ጀመረ። ሱልጣንንም እያነሳ ያፈርጠዋል። ሱልጣን ግን በስተመጨረሻ የገጠር ልምምዱን ተጠቅሞ እንደምንም ይህንን ሰውዬ ተሸክሞ ጣለው። ይህ አለ የሚባለው ተደባዳቢ መሬት ላይ ተዘረሮ faint ጫረ። መላ ተመልካቾቹም ተደመሙ። ክቡራን አድማጮቻችን፣ ዛሬም በ comment ኣችሁ መሰረት ሰልማን የተወነበትን ሱልጣን የተሰኘውን የህንድ ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናድርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ሀሳብ አስተያየቶን ያስቀምጡልን። አብራችሁን ቆዩ። ፊልሙም የሚጀምረው አንድ ፕሮቴክዳውን የተሰኘ company ን እያሳየን ነው። Company ው ዘመናዊ ድብድቦችን የሚያደባድብ ሲሆን በአሁኑ ሰዓትም ስብሰባቸው ላይ የህንድ ተመልካችና የህንድ ተደባዳቢ ቀንሷል፣ ከህንድ ዝነኛ ተደባዳቢ ያስፈልገናል ብለው እያወሩ ነበር። በዚህ ጊዜም የፕሮቴክዳውን መስሪያ ቤቱ ዋና ኃላፊ የሆነው አካሽ ይነሳና እንዲህ ሲል ይነግራቸዋል። 6 ወራት ብቻ ስጡኝ፣ እኔ አለ የሚባል ተደባዳቢ ከህንድ አምጥቼ ሻምፒዮን እንዲሆን አድርጓለሁ ሲልም ነገራቸው። ቦርዶቹ ቢበሳጩም እሺ ይሉታል። አካሽ ቦክስ ማደባደቢያቸውን እየተመለከተ እንደ ተመልካች ተቀምጦ እያሰበ ነበር። በዚህ ጊዜም እንደ ህንድ አለ የሚባል ተቋም እንደሆነና በዓለም አምስተኛ እንደሆነ ያውቃል። ግን ከህንድ አንድም ሰው አምጥተው ታዋቂና ሻምፒዮን አላደረጉም። በዚህም ተበሳጭቶ እያሰበ ሳለ የአካሽ አባት መጥቶ ከጎኑ ይቀመጣል። አባቱም እንዲህ ሲል ለአካሽ ይነግረው ጀመረ። ህንዶች በጣም ስሜታዊ ናቸው። ብዙ ተመልካች ማግኘት ከፈለክ፣ ሜዳው እንዲሞላ ከፈለክ አለ የሚባል ተደባዳቢ አምጥተህ ሻምፒዮን እንዲሆን ማድረግ ነው። ለዚህም በደንብ ማሰልጠን አለብህ። በዚህ አጋጣሚ አንድ ሱልጣን የተሰኘ ሰው ታሪክ ልንገርህ ብሎም አባትየው ይጀምራል። ሱልጣን አለ የሚባል በትንሽ ከተማ ውስጥ የሚደባደብ ሰው ሲሆን በእሱ አካባቢ በአንድ ቀን 10 ሰዎችን እየዘረረ መላ ተመልካቾቹንና የህንድ ሰዎችን የሚያስደምም ሰው ነበር። በስተመጨረሻም ሱልጣን ሻምፒዮን ተወዳድሮ እንደ ዓለምም አንደኛ ሆኖ ነበር። በስተመጨረሻ ግን ቦክስ በቃኝ ብሎ ነው ወደ ሀገሩ የተመለሰው። ለምን እንደሆነ ለማንም አልተናገረም ሲልም ይነግረዋል። አካሽም በንጋታው በባቡር ተሳፍሮ ሱልጣን ወደሚገኝበት ስፍራ አቀና። ሱልጣን በሌላኛው በኩል በአካባቢው ተወዳጅ ሰው ሲሆን በአሁኑ ሰዓት ግን ደሃ የሚባልና የወንደላጤ ኑሮን እየኖረ ነው። ሱልጣን ከዚህ በፊት አሳዛኝ ነገር በህይወት ውስጥ እንዳጋጠመውና እስከ መጨረሻው በድህነት እንዲኖር ያደረገው ያ ነገር እንደሆነም ፊልሙ ያሳየናል። ከሰዓታትም በኋላ አካሽ ወደዚህ ስፍራ ይደርሳል። ከዚያም ሱልጣን ወደሚገኝበት መስሪያ ቤት አቅንቶ ሱልጣን እየፈለገው ሳለ በመስኮቱ ላይ ሲመለከት ሱልጣን ከአንድ ሰው ገንዘብ ለምኖ ሲቀበል ይመለከታል። በዚህ ጊዜም ሱልጣን ገንዘብ እንደሚያስፈልገው ያረጋግጥና ከግቢው እየወጣ ያየውን ነገር ሁሉ ለአባቱ እየነገረው ሳለ አንድ ትልቅ ትራክተር መጥቶ ጉድጓድ ውስጥ ይገባል። በዚህ ጊዜም የትራክተሮቹ ሹፌሮች ምንም ሳይሰማቸው ቶሎ ሱልጣን ይጠራ ብሎም ሱልጣን መጣ። ሱልጣንም ያለውን ጉልበት ተጠቅሞ ይህንን ትራክተር ተሸክሞ ከጉድጓዱ ውስጥ አወጣው። መላው ሰራተኞቹና የአካባቢው ሰዎች አጨበጨቡለት። ይህንን የተመለከተው አካሽም ገና አሁን ዋናውን ተደባዳቢ ያገኘሁት ብሎም ወደ እሱ ጋር ያቀናል። ተከትሎትም አብረው ተቀምጠው ማውራት ጀመሩ። አካሽም በዚህ ጊዜ የፕሮቴክዳውን ዋና ባለቤት እንደሆነና ያለውን ነገር ሁሉ ነግሮት መጥቶ እንዲደባደብ ይጠይቀዋል። ሱልጣን ግን እኔ መቼም ወደዚያ ring መጥቼ አልደባደብም፣ ድብድብ ካሁን በኋላ በቅቶኛል ሲልም ለአካሽ ነገረው። አካሽ ለምንድን ነው የማትደባደበው ብሎ ሲጠይቀው ሱልጣን አይኑን አይቶ ምንም ሳይመልስለት ይሄዳል። አካሽም በዚህ ተደናግጦ ወዲያውኑ ወደ አንድ ጎቪንድ የተሰኘ የሱልጣን ጓደኛ ጋር አቀና። ስለ ሱልጣን ታሪክም ሁሉንም ነገር እንዲያጫውተው ይጠይቀዋል። ጎቪንድም የሚያውቀውን የ8 ዓመት ታሪኩን በሙሉ ሊነግረው ያስቀምጠዋል። ታሪኩም እንዲህ ሲል ጀመረ። ሱልጣን በአንድ ቀን ከ8 ዓመታት በፊት በመንገድ ላይ እየተጓዘ ሳለ አርፋ ከተሰኘች ሴት ጋር በሞተር ይጋጫሉ። አርፋም ከሞተሯ ላይ ተነስታ እኔ እኮ አለው የምባል ተደባዳቢ ነኝ፣ እንዴት አጋጭተህ ከመሬት ላይ ትጥለኛለህ ብላ ሱልጣን ከጓደኛው ጋር ትደበድበዋለች። ሱልጣንም ከዚያን ቀን ጀምሮ አርፋን እየተከተለ እንደሚወዳት ይነግራታል። አርፋ ግን ዞር ብላ አታየውም ነበር። አርፋ በአካባቢው አለች የምትባል ሴት ተደባዳቢ ስትሆን ብዙ ወንዶችንም ደብድባለች። አርፋም ይህንን ሁሉ ድብድቦች የለመደችው ከአባቷ ነበር። አባቷ በዚህ አካባቢ ውስጥ አለ የሚባል አሰልጣኝ ነው። አርፋም በአንድ ቀን ሱልጣን ወደ እሷ ጋር ይመጣና እንደሚወዳትና ሊያገባት እንደሚፈልግ ይነግራታል። አርፋ ግን እኔ መቼም ነዋሪ አላገባም፣ አለ የሚባል ቦክስ ተደባዳቢ ነው ማግባት ምፈልገው ስትል ትነግረዋለች። ሱልጣንም እኔ ቦክስ መልመድ እፈልጋለሁ፣ ቦክሰኛ ሆኜ በቃ እንጋባለን ብሎም ወደ አባቷ ጋር ያቀናል። ከዚያም ሶስት ሰዎች እንዲያባርሩት ተደረገ። ሱልጣንም አለ የሚባለው ጥበቡን እየተጠቀመ እንደምንም እየሮጠ እነኚህን ሰዎች በሚያስቅ መልኩ ያመልጣቸዋል። መላው የአካባቢው ሰዎችና የአርፋ አባትም ተገርመው ካሁን በኋላ አሰለጥናለሁ ሲልም ለሱልጣን ይነግረዋል። ሱልጣንም በደስታ አርፋ እንደሚያገባት ማሰብ ጀመረ። በአንድ ቀንም የአካባቢው ሰው ወደ ሱልጣን ጋር ያቀናና ደም እንዲለግስ ይጠይቀዋል። ሱልጣንም በደስታ ወደ ደም መለገሻው ጋር ያቀናና ደም መለገስ ጀመረ። በአካባቢው ውስጥ ደም የሚለገሰው በአመት አንዴ ሲሆን ሱልጣንም ሊለግስ ሄዶ አልጋው ላይ ይተኛል። በዚህ ጊዜም አርፋ ከነርሷ ጎን ነበረች። ደሙንም ካዩ በኋላ አርፋ እንዲህ ስትል ነገረችው። ደምክ O- ነው፣ በኤዥያ ውስጥ 1% ሰው ብቻ ይህንን ደም ያለው ስትልም ትነግረዋለች። ሱልጣን ግን በምላሹ በድጋሚ ወድሻለሁ እያለ ይነግራታል። አርፋም አንድ ነገር ልንገርህ ስትል ማውራት ጀመረች። ፍቅርና የሚባሉት ነገሮች ከስራ ያስተጓጉላሉ፣ ሰውንም ደካማ ያደርጋሉ። እኔ ካሁን በኋላ championship ላይ ተወዳድሬ አሸናፊ መሆን እፈልጋለሁ። በእንደዚህ አይነት ነገር ዋንጫ ማጣት አልፈልግም ስትል ነገረችው። በስተመጨረሻም ግን ጓደኛው መሆን እንደምትችልም ነገረችው። በዚህም ሱልጣን በጣም ተደሰተ። ከዚያን ቀን ጀምሮም በጣም ጓደኛሞችና ቅርብርብነት ጀመሩ። ሱልጣንንም የተለያዩ ቦክሶችና ድብድቦች ታስተምረው ጀመረ። ሱልጣንም አንድ ቀን አርፋን ከጓደኞቹ ጋር ሊያስተዋውቋት ወስዷት ሄደ። ጓደኞቹም በዚህ ጊዜ የሱልጣን ፍቅረኛ ነች ሲሉም ይጠይቋታል። በዚህ ጊዜም አርፋ በጣም ተበሳጭታ ተነስታ ወደዚያ ጋር ቁማ ሱልጣንን ጠራችው። ከዚያም በጥፊ መታው እንዲህ ስትል ተነግሯለች። እኔ ከዛሬ ጀምሮ ፍቅረኛ አይደለሁም ጓደኛህ ነኝ። ከአንድም ሁለት ጊዜ ነግሬሃለሁ። አንተ በጣም ሞኝ ነህ፣ ፊትህን ሳየው ራሱ ታስታውቃለህ። ምንም አላማና ግብ የለህም ስትል ወቀሰችው። ሱልጣንም በዚህ ስሜቱ ተነካ። ሞራሉ ላይም ስለተራመደች ሱልጣን ጠንክሮ መስራት እንዳለበት ያስባል። አባቷ ጋርም ሄዶ ስፖርት እየሰራ ሳለ የአባቷን ተደባዳቢዎች ይላፋቸው ጀመረ። በዚህ ጊዜ ግን አንዱንም ሊያሸንፍ አልቻለም። ከተኛበትም ቀና ይልና ለአንድ ወራት ሌላ ስፍራ ሄዶ ስፖርት መስራት እንዳለበት ከዚያም መጥቼ ጉልበቴን አሳያችኋለሁ ብሎትም ይሄዳል። ከዚያን ቀን ጀምሮም ሱልጣን ወደ አንድ coach ጋር ያቀናና አሉ የሚባሉ ብዙ training ኦችን ወሰደ። ሱልጣንም ቀን ከሌሊት በእልህ ከሰራ በኋላ በስተመጨረሻም ከአንድ ወራት በኋላ የአርፋ አባት ጋር ይመጣል። ከዚያም ከሱ ሰልጣኞች ጋር ድብድብ ጀመረ። ሁሉንም እየገለባበጠ አሸነፋቸው። በዚህ የተደነቁት የአርፋ አባትም ለ state championship ኡ ትወዳደራለህ፣ ከኔ ጋር ጠንክረህ ትሰራለህ ሲሉም ነገሩት። ከዚያን ቀን ጀምሮም 2 ወራት ተቆጠሩ። በሌላኛው በኩል አርፋ በ state championship ኡ ላይ አለች የምትባልና ዋና ሆና ስላሸነፈችም አንደኛ ሆና ትታጫለች። በሌላኛው በኩልም ሱልጣን ከሰዓታት በኋላ ድብድቡን ጀመረ። ሱልጣንም እንደ አርፋ አሸንፎ ሁለቱም ከአንድ ቡድን አሸናፊ ይሆናሉ። የአካባቢው ሰዎችና አድናቂዎቻቸው በደስታ አበዱ። በቀጣዩ ውድድር ላይም የአርፋ አባት ወደ ሱልጣን ጋር ይመጣና ይህንን ውድድር ካላሸነፍክ ከቡድናችን ትወገዳለህ፣ መላ ቡድናችን ነው የሚመሰቃቀለው ሲልም ይነግረዋል። ሱልጣንም በዚህ ጊዜ በእልህ ወደ ድብድቡ ገባ። ግን በመጀመሪያው ዙር በጣም በሚያሳዝን ሁኔታ ሰውየው ተሸክሞ ሱልጣንን ከመድረኩ ያወጣዋል። በዚህ ጊዜም የአርፋ አባትና ጓደኞቹ በጣም ተበሳጩ። በሁለተኛው ዙር ግን ሱልጣን በእልህ ይህንን ሰውዬ እንደምንም ተሸክሞ አፈረጠው። በዚህ ጊዜም ሱልጣን አሸናፊ ሆኖ የአርፋ አባትና መላ የአካባቢ ሰዎች ከመጠን በላይ ተደሰቱ። ሱልጣንም ከመድረኩ እየወጣ ሳለ አርፋ ወደ እሱ ጋር ትመጣና ልታገባው እንደምትፈልግ ነገረችው። ሱልጣንም በዚህ ተደስቶ እንደሚያገባት ነገራት። ከሳምንታት በኋላም ሱልጣንና አርፋ ተጋቡ። አብረውም ብዙ training ኦችን እያደረጉ በፍቅር አብረው በደስታ ይኖሩ ጀመረ። ኮመን ወልፍ በተሰኘ ድብድብ ላይም ተሳትፈው አልፋም ሱልጣንም የወርቅ ሜዳሊያ ያስገባሉ። ከአመታት በኋላም ሱልጣንና አልፋ በአካባቢው ውስጥ ታዋቂ ከመሆናቸውን ባሻገር በዓለም ታዋቂና ዝነኛ ሆኑ። በዓለም championship ላይም ሊወዳደሩ እንደሆነ ተነገራቸው። ሱልጣንም በደስታ ከአልፋ ጋር ወደ ከተማቸው አቅንተው አብረው ከአድናቂዎቻቸው ጋር አስፋልት ላይ ጨፍሩ ጀመረ። በዚህ ጊዜ ግን ሱልጣን ላይ አልፋ የተሰኘችው ልጅ ትወድቃለች። ሱልጣንም ተሸክሞ ወደ ሆስፒታል በወሰዳት ጊዜ በጣም በሚያስደነግጥ ሁኔታ ዶክተሯ ወደ እሱ ጋር መጥታ አንድ አስደሳች ዜና ነገረችው። አልፋ እርጉዝ ነች፣ እንኳን ደስ ያለህ አባት ልትሆን ነው ስትልም ለሱልጣን ትነግረዋለች። ሱልጣንም በዚህ በጣም ተደስቶ ወዲያውኑ ወደ ጭፈራ ቦታው አቅንቶ ከተመልካቾቹና ከጓደኞቹ ጋር በደንብ ይጨፍር ጀመረ። ይህንን የሰማው የአርፋ አባትም ወዲያውኑ ወደ አርፋ ጋር ያቀናና እንዴት እንደዚህ ታደርጊያለሽ? ሻምፒዮን እኮ እንድትሆኝ የምፈልገው አንቺ ነሽ። የስንት ዓመት ህልሜን ልታበላሽ ነው እንዴ ሲልም ይጠይቃታል። አርፋም በዚህ ጊዜ ሱልጣን ሻምፒዮን ይሆናል፣ ምንም አታስብ ስትልም መለሰችለት። የአርፋ አባትም ከዚያን ቀን ጀምሮ ሱልጣንን በደንብ ያሰለጥነው ጀመረ። ከወራት በኋላም ሱልጣን ሻምፒዮኑ ላይ ተወዳደረ። በዚህ ጊዜም የአርፋ አባትና ሚስቱ ተቀምጠው አብረው ይመለከቱታል። ሱልጣንም የአርፋ አባት እንዳስተማረው በጣም በሚያስገርም ሁኔታ ይህንን ሰውዬ አሸንፎት አንደኛ ሆነ። ወርቅም እንደተሸለመ ይህንን የተመለከቱት የሱልጣን ሚስትና አባቷ በጣም በደስታ የተቃቀፉ ጀመረ። ሱልጣንም ወደ ከተማው ሲመለስ መላ የአካባቢው ሰዎች ጀግናችን እያሉ ያጨበጭቡለት ጀመረ። ሱልጣንም ከዚያን ቀን ጀምሮ ዝነኛና ታዋቂ ስለሆነ ብዙ የማስታወቂያ company ዎች ወደ እሱ ጋር እየመጡ ብዙ ገንዘብ እየከፈሉት ማስታወቂያ ያሰሩታል። በተለያዩ የአካባቢ ፕሮግራሞች ላይም ሱልጣን ተጋብዞ የተለያዩ ጥያቄዎች ሲጠየቅ ሱልጣን አስገራሚና አስደናቂ መልስ ይመልሳል። በዚህም ባህሪው ስለተቀያየረ የአካባቢው ሰዎች መበሳጨት ጀመሩ። እኔን በድብድብ ሊያሸንፈኝ የሚችለው አንድ ሰው ብቻ ነው፣ እሱም ሱልጣንና ሱልጣን ነው ሲልም ራሱን ያበረታታ ጀመረ። በዚህም ራስ ወዳድ ነው እያሉ የአካባቢው ጋዜጠኞች ከበው ያዋሩት ጀመረ። ሱልጣንም በዚህ ጊዜ በጥፊ እየመታ ባህሪውን እየቀያየረ ያልፋቸዋል። በዚህም መላ ጋዜጠኞቹና ሁሉም መደናገጥ ጀመሩ። ሱልጣንም ወደ ቤቱ አቅንቶ ከአርፋ ጋር እያወራ ሳለ አርፋ በዚህ ሳምንታት ውስጥ እንደምትወልድና ጥሏት ወደ ሻምፒዮኑ እንዳይሄድም ትጠይቀዋለች። ሱልጣን ግን ሻምፒዮኑ ላይ መሄዱ ግድ ነው፣ የአባትሽንና የኔን ህልም ነው የምናሳካው? ሻምፒዮኑን ሄጄ ማሸነፍ አለብኝ ሲልም ይጠይቃታል። በዚህ ጊዜም አርፋ በጣም ተበሳጭታ ነበር። ሱልጣንም ግን መሄዴ ግድ ነው፣ ይህንን የቱርኩን ሻምፒዮን ካሸነፍኩኝ እንደ ዓለም አንደኛ ተደባዳቢ ነው መሆነው ሲልም ነገራት። በስተመጨረሻም ሱልጣን ድብድቡን ጀመረ። በተመሳሳይ ሰዓትም አልፋ ምጥ ላይ ነበረች። ሱልጣን እየተደባደበ ሳለ በጣም በሚያስደንቅ ሁኔታ በድጋሚ ይህንን ሰውዬ መሬት ላይ ጥሎት ሻምፒዮን ይሆንና ያሸንፋል። ሱልጣንም ወደ ከተማው ሲመለስ ልጁ ተወልዳለች ብሎም እየሮጠ ወደ እሱ ጋር አቀና። በዚህ ጊዜም በጣም በሚያሳዝን ሁኔታ አሳዛኝ ዜና ነገረችው። ልጃቸው ከተወለደ ከ18 ሰዓታት በኋላ እንደሞተና የሞተበትም ምክንያት በደም እጦት እንደሆነ፣ ደም እጦቱም የተነሳው በተመሳሳይ የደም group ኦች O- እንደሆነ ነገረችው። በከተማው ደሙ ተፈልጎ እንደታጣና እሱ ድብድቡን ባይሄድና ቢኖር ኖሮ ደሙን ሰጥቶ ልጁ እንደሚድን ነገረችው። ሱልጣንም በሱ ምክንያት ልጃቸው ስለሞተ ከመጠን በላይ ጸጸት ጀመረ። አርፋም እሱ ባደረገው ነገር በጣም ተበሳጭታ ከአባቷ ጋር ወደ ሌላ ስፍራ ሄዳ መኖር ጀመረች። ሱልጣን በደም እጦት ልጁ ስለሞተበት ከመጠን በላይ ተበሳጭቷል። በዚህም ከአካባቢው ሰዎች የተለያዩ ብሮች እየሰበሰበ በልጁ ስም የደም ባንክ ለመክፈትም ይወስናል። ብዙ ብሮችንም ከዚህ በፊት ከሰው ሲሰበስብ የነበረው የደም ባንክ ለመክፈት ነበር። ይህ ሁሉ ነገር ከ8 ዓመታት በፊት የተፈጠረ ነው። ይህንን ታሪክም ጎቪንድ ለአካሽ በደንብ ያስረዳዋል። በስተመጨረሻም ሱልጣንን እንደ businessman ወይም ብር ለማግኘት እንዳለ ሰው አታዋራው፣ ስለ ጥሩ ሰው ስለ ሀገሩ እንደሚያስብ ሰው አድርገህ አዋራው ሲልም ነገረው። አካሽም ወዲያውኑ ወደ ሱልጣን ጋር አቅንቶ ኢንዲያን በቦክስ ማንሳት እንፈልጋለን፣ ያለው ነገር ሁሉ እንደዚህ ነው ብሎትም ከነገረው በኋላ business card ወይም ስልክ ቁጥሩ የሚገኝበትን ወረቀትም ሰጥቶት ይሄዳል። ሱልጣንም ወደ ቤቱ ገብቶ ማሰብ ጀመረ። ለልጁ ለደም ባንኩ ሲሰበስብ የነበረው ብሩም ሊሞላለት አልቻለም። በዚህም ተደባድቦ ብሩን ማምጣት እንዳለበት ይወስንና ወደ አርፋ ጋር አቅንቶ እንዲህ ሲል ይነግራታል። ወደ ድብድቡ ሻምፒዮን ልሄድ ነው፣ እንግዲያው ቻው ብሏትም ወደ መኪናው ተሳፍሮ ወደዚህ ከተማ አቀና። አካሽም ስላየሁ ደስ ብሎኛል ብሎ ሱልጣንን ተቀበለው። አካሽም ሱልጣንን ይዞት ወደ አንድ ጓደኛው ጋር ይዞት ከሄደ በኋላ ስፖንሰር እንዲያደርጋቸው ጠየቁት። ሰውየው ከዚህ በፊት የሱልጣንን ዝና ስለሰማ ስፖንሰር እንደሚያደርጋቸውና ከነሱ ጋርም እንደሚቆም ነገራቸው። ሱልጣንና አካሽም ወዲያውኑ ወደ አንድ የቦክስ አሰልጣኝ ጋር ሄዱ። ይህ አሰልጣኝም ፌቴህ ይባላል። ፌቴህ አለ የሚባል አሰልጣኝ ከመሆኑም ባሻገር ከዚህ በፊት ለብዙ championship ኦች የደረሰ ሲሆን ግን በሱሱ ምክንያት ወድቆ እዚህ ደረጃና እዚህ ደረጃ እንዲዘቅጥ ያደረገው ሱሱ እንደሆነም ይታያል። አካሽም ይህንን ሰውዬ አሰልጥንልኝ ሲል ፌቴህን ጠየቀው። ፌቴህ በዚህ ጊዜ እኔ እንደዚህ አይነት ሰው አላሰለጥንም፣ ፊቱ ሲታይ ራሱ በሽተኛ ነው የሚመስለው፣ ምንም ሞራል የለውም እያለ የሚወቅሰው ጀመረ። በዚህም ሱልጣን ከመጠን በላይ ተበሳጨ። አካሽ በተመሳሳይ ሰዓት አንድ እድል ብቻ ስጠን ወይ ካንተ ተደባዳቢ ጋር አደባድብና እየው ሲልም ይጠይቀዋል። ፋቲህም ከሱ አለ ከሚባለው ተደባዳቢ ጋር ሱልጣንን አደባደበው። ሱልጣን ግን በጣም በሚገርም ሁኔታ እየተደባደበው ሳለ ይህ ሰውዬ ይህንን ሱልጣን የተባለው ልጅ ከመሬት ለመጣል 5 ደቂቃ አልፈጀበትም ነበር። ሱልጣንም መሬት ላይ በወደቀበት ይህ ሰውዬ ሊመታው እየሮጠ ሲመጣ አንድ ነገር ትዝ ይለዋል። ከዚህ በፊት ብዙ ሰዎች እንደዚህ ሲሮጡበት የጣለበትን ምርጡን ታክቲክ ትዝ አለው። ተነስቶም ይህንን ሰውዬ ገልብጦ መሬት ላይ ይጥለዋል። በዚህ ጊዜም ፋቲ አንድ ሰከንድ ሳይቆይ ተስማማ። ፋቲህም freestyle ኦችን ወይም ዘመናዊ ድብድቦችን በደንብ ሊያስተምረውም ወሰነ። ሱልጣንንም ወደ አንድ ቦታዎች እየወሰደ ብዙ ድብድቦችን አሰለጠነው። ፋቲህም ሱልጣንን በጠዋት ያስመጣውና እሱ በሞተር እየሄደ ሱልጣን በእግሩ እንዲሮጥ ያደርገዋል። ብዙ training ኦችንም ካስተማረው በኋላ ሰው እንዴት መሬት ላይ ታንቆ እንደሚያዝም ያሳየው ጀመረ። ሱልጣን ግን በዚህ ጊዜ እንደዚህ አይነት ነገሮችን ስለማያውቅ ራሱን ለማስለቀቅ ከብዶት እዚያውኑ faint ይጭራል። ከቀናት በኋላም ሱልጣን ከመጠን በላይ ኃይለኛ ሆነ። ፋቲህም ሻምፒዮን እንዲሆን የተለያዩ ምክሮችን ለሱልጣን ይነግረዋል። ሱልጣንም በዚህ ጊዜ ከመጠን በላይ ሞራሉ ተነሳሳ። በሌላኛው በኩል ከተለያዩ ሀገሮች የመጡ ሶስት ታዋቂና ዝነኛ ተደባዳቢዎች አሉ። ከአሜሪካ የመጣው ታይረን ዊትሊ የሚሰኝ ሲሆን በሌላኛው በኩል ደግሞ ከብሪቴን የመጣው ማርከስ ይባላል። ሶስተኛውና ጉረኛው ማሪዝ የሚባል ሲሆን የመጣውም ከብራዚል ነበር። የመጀመሪያው ምደባ ላይም ሱልጣንና ማሪዝ የሚደባደቡ ሲሆን ከድብድቡ በፊት ግን ሁለቱም ተቀምጠው የተለያዩ ጥያቄዎች ይጠየቁ ነበር። በዚህ ጊዜም አርፋ ከቤቷ ሆና እየተመለከተች ነው። አባቷን በዚህ ጊዜ ቲቪውን ከዘጋው በኋላ ለምን ለሱልጣን ይቅርታ አታደርጊለትም ሲልም ይጠይቃታል። አርፋ ግን በዚህ ጊዜ ምንም ሳትናገረው ወደዚያ ጋር ሄዳ ማሰብ ጀመረች። የሱልጣንና የማሪዝ ድብድብም ተጀመረ። ማሪዝ በጉራ እየዘለለ ወደ መድረኩ ገባ። ሱልጣን ግን በእርጋታ ተመልካቾቹን እያመሰገነ ወደ መድረኩ ይገባል። በዚህ ጊዜም ድብድቡ ተጀመረ። ማሪዝ አለ የሚባል ተደባዳቢ ስለነበረ እየተሯሯጠ ሱልጣንን በእግሮቹ ሊመታው ይሞክራል። ሱልጣን ግን እንደምንም ሸዋወደው። በስተመጨረሻም ግን ይህ ማሪዝ የተባለው ሰውዬ በእግሩ ሱልጣንን ወደፊት ገፍትሮት እግሩንም በቴራ ጥሎ መሬት ላይ ጥሏል። ሱልጣንም በዚህ ጊዜ መሬት ላይ ተንከባለለ። ሱልጣን ግን ከተኛበት እንደምንም ይነሳና ይህንን ሰውዬ ተሸክሞ አፈረጠው። ጉረኛው ማሪዝም ከመጠን በላይ ተጎዳ። ሱልጣን በድጋሚ ማሪዝን ይሸከመውና በላዩ ላይም ተንከባሎ መሬት ላይ ጨፍልቆት ያልፋል። በዚህ ጊዜ ማሪዝ እዚያውኑ faint ጫረ። ሱልጣንም አሸንፎ ከመድረኩ ሲወጣ መላ ደጋፊዎቹ ይደገምልን ቪዲዮ እያሉ በተደጋጋሚ ይመለከቱታል። በዚህም ሱልጣን ሱልጣን እያሉ መላ ደጋፊዎቹ ይጮሃሉ። ሱልጣንም በቀጣዩ ፍልሚያ ሌላ ሰውን አንገቱን ጨፍልቆ ይዘዋል። በዚህ ጊዜም ሰውየው faint ሊጭር ስለሆነ እንደምንም እጁን መጥቶ ተሸንፊያለሁ የሚል ምልክትንም አሳየ። ሱልጣንን የሚያሸንፈው ማንም አልተገኘም። ሶስተኛው ድብድብ ላይም ሱልጣን በ5 ደቂቃ ውስጥ ሰውየውን በቦክስ መጥቶ ከመሬት አጋጨው። መላ ሚዲያዎቹም ስለ ሱልጣን ማውራት ጀመሩ። ሱልጣንም ልብስ መቀየሪያው ክፍል ውስጥ ገብቶ ተቀምጦ ለአርፋ ይደውልላት ጀመረ። አርፋም በዚህ ጊዜ ስልኩን በምታነሳበት ጊዜ ኔትወርኩ ተቋርጦ ስልኩ ይዘጋል። በዚህም ሱልጣን ስልኩን የዘጋችበት መስሎ መበሳጨት ጀመረ። የመጨረሻው ድብድብ እየተቃረበ ነው። ከመጨረሻው ድብድብ በፊት ግን ሱልጣን ከአሜሪካዊ ዊትሊ ጋር አንድ ድብድብ አለው። ሱልጣንም ከዊትሊ ጋር መድረክ ውስጥ ይገባሉ። ዊትሊም ዝቅ ብሎ ሁለታችንም የልፊያ ተደባዳቢ ነን፣ ድብድቡን ልፊያ እናድርገው ሲልም ለሱልጣን ነገረው። ሱልጣንም ተስማምቶ አብረው ድብድቡን ይጀምሩታል። በዚህ ጊዜ ግን በጣም በሚያስደነግጥ ሁኔታ ዊትሊ ያለውን ቃል አጥፎ እግሩን በደንብ ሰንዝሮ የሱልጣንን የጎድን አጥንት ይሰብረዋል። በዚህ ጊዜም ሱልጣን ከመጠን በላይ ተጎዳ። ዳኛውም ካገላገላቸው በኋላ ሁለተኛው ዙር እንዲደባደቡ ተደረገ። ሱልጣንም ጎድኑ ስለተጎዳ በእረፍቱ ጊዜ አንደኛው ጓደኛው ወደ እሱ ጋር ይመጣና ጎድንህ በጣም ተጎድቷል፣ እዚህ ድብድብ ውስጥ እንዳትገባ ሲልም ይነግረዋል። ሱልጣን ግን መቼም ተስፋ አልቆርጥም ብሎ ሁለተኛውን ዙር ድብድብ ጀመረው። በዚህ ጊዜም ዊትሊ በድጋሚ ያንን ግራ ጎኑን አጥንቱን ይደበድብ ጀመረ። ሱልጣን ግን ይህንን ዊትሊ የተሰኘውን ሰውዬ እንደ ሌሎቹ ይሸከመውና ከላይ ወደታች አፍርጦትም እዚያውኑ faint አስጫረው። በስተመጨረሻም ግን ሱልጣን እንዳሸነፈ እንደተሰማው በጣም በሚያስደነግጥ ሁኔታ ከዚህ ሰውዬ ጎን faint ጭሮ ወደቀ። አካሽም ወዲያውኑ ሱልጣንን ተሸክሞት ወደ ሆስፒታል ይወስደዋል። በዚህ ጊዜም ዶክተሩ እንዲህ ሲል ለአካሽ ነገረው። ከብዙ ምርመራ በኋላ ሱልጣንን በደንብ አይተነዋል። ካሁን በኋላ ድብድብ አድርጎ እዚህ አካባቢ ብዙ ድብደባ ከደረሰበት ሱልጣን ከድብድቡ እንደማይመለስና እንደሚሞትም ነገራቸው። በዚህ ጊዜም አርፋ እሱን ልታናግረው ትመጣለች። አርፋም ከ8 ዓመታት በኋላ ሱልጣንን አናገረችው። አርፋም ታበረታታው ጀመረ። ከዛሬ ጀምሮ አብሬህ ነኝ፣ ይህንን ድብድብ ቆርጠህ የምትደባደብ ከሆነ ተደባደብ ስትልም ፈቀደችለት። ሱልጣንም ከውጪ ሲጠብቁት ወደ ነበሩት ተመልካቾቹና አድናቂዎቹ ጋር ይወጣና እንደሚደባደብና እንደሚያሸንፍም ነገራቸው። መላ ተመልካቾቹና ጋዜጠኞቹም በደስታ ያጨበጭቡለታል። ሱልጣን ለመጨረሻው ድብድብ ደርሷል። አብሮትም የሚደባደበው ብሪቴናዊ ማርከስ ነበር። ከማርከስ ጋርም ድብድቡን ለመጀመር ሁለቱም ወደ መድረኩ ይገባሉ። ግን አብዛኛው ደጋፊ ሱልጣን ሱልጣን እያለ ይጮህ ነበር። ድብድቡም ተጀመረ። ማርከስ ሱልጣንን ለማስደንገጥ በፍጥነት አንድ አምስት ምቶችን እጁ ላይ ይመታዋል። ሱልጣን ግን ምንም የሚደነግጥ አይነት አልነበረም። ተሸክሞትም ሊመታው ሲል ማርከስ የተጎዳውን የግራ አጥንቱን በድጋሚ ደበድበዋል። ሱልጣን በዚህ ጊዜ ከመጠን በላይ መጎዳት ጀመረ። በስተመጨረሻ ማርከስ እግሩን ይሰነዝርና በድጋሚ የሱልጣንን የግራ አጥንቱን መታው። ሱልጣንም በዚህ ጊዜ ራሱን መቋቋም አቅቶት እዚያውኑ መሬት ላይ ወደቀ። በዚህ ጊዜም የሱልጣን ደጋፊዎችና መላው አካባቢ ሰዎች በጣም ደነገጡ። ሱልጣን ግን በዚህ ጊዜ የሞተው ልጁንና ከሚስቱ ጋር መጣላቱንም ማሰብ ጀመረ። በአሁኑ ሰዓትም ተነስቶ ማሸነፍ እንዳለበት፣ በልጁ ምክንያትም የደም ባንኩ መክፈት እንዳለበት ይወስንና በጣም በሚገርም ሁኔታና በሚገርም ኃይልም ተነስቶ ይህንን ማርኮስ የተሰኘውን ሰውዬ አንዴ ሳይመታው እያነሳ ያፈርጠው ጀመረ። በስተመጨረሻም ሱልጣን ማርከስን በሚገርም ኃይሉ ተሸክሞ መሬት ላይ አፍርጦ faint አስጫረው። ዳኞቹም አሸናፊው ሱልጣን ነው ብለው ተናገሩ። በዚህ ጊዜም አካሽ፣ አርፋና ፈቴ በጣም ተደሰቱ። ሱልጣንና መላ አካባቢው ሰዎችም ከመጠን በላይ ይደሰታሉ። ሱልጣንም ከሚስቱ ጋር ወደ ከተማ ያቀናና በድብድቡም በጣም ብዙ ገንዘብ ስላገኘ የደም ባንኩን በልጁ ስም ከፈተ። በዚህም መላ አካባቢው ሰዎች አጨበጨቡለት። ሱልጣንና አርፋም አብረው በደስታ መኖር ጀመሩ። ክቡራን አድማጮቻችን፣ ሱልጣን የተሰኘው ፊልም እዚህ ጋር አበቃ። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ አበረታቱን። በፊልሙም ያሉትን ሀሳብና አስተያየት comment ላይ ያስቀምጡልን። ቻናሉንም subscribe በማድረግ የደወል ምልክቷን ይጫኑ። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።